ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel ላይ በሰላም መጣችሁ። ዛሬ የምናየው በአይናችን ዙሪያ እንደዚህ የአይን ከረጢት የሚያብጥ ነገር ካለ እንዴት አድርገን በቤታችን ውስጥ ማጥፋት እንደምንችል አብረን እንመለከታለን። ለአዳዲስ ሰዎች የኤርሚ ዘኢትዮጵያ YouTube channel ን subscribe እንድታደርጉ እንደ ሁሌውም ጋበዝኳችሁ። እንዲሁም የደውሉን ምልክት በመጫን ሁሌ ሮብና እሁድ post የማደርጋቸውን ቪዲዮዎች በቀጥታ ወደ እናንተ እንዲመጣ ማድረግ ትችላላችሁ። አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁ። አብራችሁኝ ሁኑ። እንኳን በሰላም መጣችሁ። አይናችን ዙሪያ የአይን ከረጢት የሚወጣብን ሰዎች እንዴት አድርገን ድራሹን ማጥፋት እንደምንችል በቤታችን አብረን እንመለከታለን። ከዛ በፊት ግን ምንድነው ይሄን ነገር የሚያመጣው? እነዚህን ሁሉ የሚያመጡ infection፣ allergic፣ ጭንቀት፣ አይናችንን በጣም ማሸት፣ እንዲሁም የቆዳችን ደረቅ መሆን፣ ድርቀት፣ ከሁሉም ከፍ ያለውን ቦታ የሚወስደው እንቅልፍ ማጣት። እንቅልፋችንን በትክክል 8 ሰዓት ወይ 7 ሰዓት በቀን መተኛት ሲገባን አለመተኛት ወይ ደግሞ የተስተካከለ ጥሩ እንቅልፍ አለመተኛት ይሄን የአይናችን ዙሪያ እንዲያብጥ ያደርገዋል። እንዴት አድርገን ነው በቤታችን ውስጥ መፍትሄው በአይናችን ዙሪያ ያለውን የአይን ከረጢት እና ከላይም ከታችን ያሉ ነገሮች እንዴት አድርገን ማጥፋት መቀነስ እንደምንችል አብረን እንመለከታለን። በመጀመሪያ ኮኮናት ዘይት፣ የኮኮናት ዘይት በመጠቀም ቀስ ብለን ማሳጅ ማድረግ፣ አይናችን ዙሪያ ላይ ማሸት ቀስ ብለን ማለት ነው። ይሄ እዛ አካባቢ ያለውን እንዲበተን በማድረግ አይናችን ዙሪያ ያለውን የአይን ከረጢት እንዲጠፋ ያደርጋል። በሁለተኛ ደረጃ የሻይ bag ወይ ደግሞ tea bag፣ ማለትም እንደዚህ tea bag፣ ሁለት tea bag ሻይ ውስጥ ከተን ሻዩን ካረጠብነው በኋላ ከዛ ፍሪጅ ውስጥ እናስቀምጠውና ፍሪጅ ውስጥ ከቀዝቀዝቀዝ ካለ በኋላ አውጥተን ለ15 ለ20 ደቂቃ አይናችን ላይ እንደዚህ አድርገን እናስቀምጠዋለን። ይሄ በጣም ፍቱን ነው። ምክንያቱም antioxidant ነው። Antioxidant ማለት ምን ማለት እንደሆነ ከዚህ በፊት በሌላ ቪዲዮ በደንብ እንደነገርኳችሁ ታስታውሳላችሁ። ስለዚህ በቀላሉ ዙሪያችን አይናችን ስር ያለው ይሄ puffy eyes የሚባለውን ያጠፋልናል ማለት ነው። በሶስተኛ ደረጃ ይሄን ማድረግ ለማትችሉ cucumber ፍሪጅ ውስጥ አስቀምጠን ከቀዘቀዘ በኋላ ቆርጠን በአይናችን ልክ ከዛ አይናችን ላይ ቁጭ በማድረግ ከ10 እስከ 15 ደቂቃ በመጠበቅ አሁንም አይናችን ላይ ዙሪያ ያለውን የአይን ከረጢት እንዲጠፋ ማድረግ እንችላለን። በሶስተኛ ደረጃ አጠገባችን ያለውን ድንች ቆርጠን አሁንም ፍሪጅ ውስጥ ከተነው ቅዝቅዝ ካለ በኋላ አውጥተን በአይናችን ልክ የተቆረጠውን ድንች እዚህ ጋርና እዚህ ጋር ቁጭ አድርገን ከ10 እስከ 15 ደቂቃ አድርገን ትንሽ ጋደም ብሎ 15 ደቂቃውን መጠበቅ፣ ከ15 ደቂቃ በኋላ ማንሳት። ይሄን በማድረግ አይናችን ላይ የሚከሰቱ የአይን ከረጢቶች የሚገኙት እዚህ ጋርና እዚህ ጋር የሚገኙትን ማጥፋት እንችላለን። ለጠየቃችሁኝ ሰዎች ጥሩ መፍትሄ እንደምታገኙ ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ ሰላም ሰላም።